ዓለም ላይ ኢትዮጵያን ከፍ አድርጎ ለዘመናት ያደመቃት ረሃ ዋጣቸው። አትሌቲክሳችን ስለምን እያየነው ጠወለገ? ሙስና፣ ስግብግብነት፣ ቡድንተኝነት፣ መርህ አልባ አሰራር፣ ያለ ተጠያቂነትና የምናገባኝ ስሜት የሚጓዘው ኪሳራና የተፋጠነ ውድቀት መለያው ከሆነ የከረመው አትሌቲክስ በባለቤትነትና በተጠያቂነት የሚመራው ለምን አጣ? አንድ ቡድን ለተሳትፎ ብቻ ደርሶ የሚመጣውስ እስከ መቼ ነው? ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ። በቅርቡ በተጠናቀቀው ሻምፒዮና እዚሁ ቦታ ላይ በእነ አበበ ቢቂላ የሩጫ ታሪክ ስሟ በደማቅ የወርቅ ቀለም የተጻፈላት ኢትዮጵያ ዛሬ ያንን ታሪክ መድገም የተሳነው ከላይኛው አመራር ጀምሮ የተልፈሰፈሰ ልፊያና ግፊያ ያደቀቀው ብልሹ መዋቅር ይዞ የታሪክ ገጹን ወዳልተገባ አቅጣጫ ወስዶታል። የእሳት ልጅ አመድ እንዲሉ ተወዳዳሪዎችን እርስ በእርስ ሳያስተዋውቅ፣ ሳያናብብና ሳያሰለጥን በላካቸው አትሌቶች ምክንያት ደማቅ ታሪኳን ሲነጥቃት እኛም የዚህ አሳፋሪ ታሪክ ታዛቢዎች የሆንበት ዘመን ላይ መሆናችንና መፍትሄ አልባ መሆናችን ከምንም በላይ አስከፊው ገጽታ ነው። መስከረም 11 ቀን 2018 ዓ.ም ፍጻሜውን ባገኘው 20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ሁለት የብርና ሁለት የነሐስ በድምሩ አራት ሜዳሊያዎችን ብቻ በማግኘት ውድድሩን አጠናቃለች። በዚህ ፈታኝ ሁኔታ ውስጥ ሆነው የሀገር ክብር፣ የሕዝብ ወኔ አሳስቧቸው በግላቸው ደክመው ይህን ውጤት ያመጡ አትሌቶችን የሚያመሰግነው አሃዱ በተዋረድ በተከበረችበት መድረክ ክብሯን ያወረዱትን ደግሞ በኃላፊነታቸው ልክ የሚጠየቁበት አሰራር እንዲሰፍን ከመጠየቅ ወደ ኋላ አይልም። ኢትዮጵያ ባገኘችው የሜዳሊያ ብዛት መሠረት አጠቃላይ ከተሳታፊ ሀገራት 22ኛ ደረጃን በመያዝ የቶኪዮ ቆይታዋን ብትቋጭም በዓለም አትሌቲክስ ሻምፒዮና ታሪክ ከ34 ዓመታት በኋላ ያለ ወርቅ ሜዳሊያ የተመለሰችበት፣ በተሳተፈችባቸው የተለያየ ርቀት የሩጫ ውድድሮች ሁሉ አሳፋሪ ውጤቶች የተመዘገቡበት ሆኖ አልፏል። ካለው ላይ ከመጨመር ይልቅ ያለውን እያሟጠጡ መብላት አመል የሆነበት አትሌቲክሳችን ያልተገራውና በመርህ ያልታሰረው አሰራር ዛሬም የሀገር ወዳዶችን ልብ እያቆሰለ ከብሽሽቅና ፉክክር መውጣት እንዳልቻለ እየመጡ ያሉ ያልተናበቡ ውጤቶች ምስክር ሆነው ብልሹ አሰራሩን አጋልጠውታል። ከዓመት ወደ ዓመት ከመካሰስና ጣት ከመጠቋቆም ወጥቶ የተሻለ መስመር ላይ ከመገኘት ይልቅ በተመሳሳይ የተዛነፈ መስመር ላይ መቆየትን የመረጠ መዋቅር ትልቅ ዋጋ እያስከፈለን ይገኛል። ባለቤትነቱ የኢትዮጵያና የኢትዮጵያውያን እንደሆነ የተዘነጋው፣ ከሙያዊ ፍቅር ይልቅ ፍቅረ ነዋይ በተጠናወታቸው እንዲሁም በምናገባኝ ስሜት ውስጥ ሆነው የግብር ይውጣ ሥራ በሚሰሩ አካላት ከተዋቀረም ይነገረንና ወይ እርፍ እንበል ወይ እልፍ እንበልና የአትሌቲክሱ ዘርፍ ከገባበት ቅርቃር እንዲወጣና በስርዓት እንዲመራ ዛሬ ላይ ካልተደከመ ነገ ነበር ብለን የምናወራው ታሪካችን እንደሚሆን ለመገመት የተለየ እውቀት አይጠይቅም። በኢትዮጵያ አትሌቲክስ ስር መሠረቱ የተበላሸው ተብሎ በአደባባይ የሚታማው የአመራር መዋቅሩ ዛሬም አልታከመም። ባልተገባ ጥቅም በተሳሰሩ ቡድኖች፣ ከሙያዊ ስነ ምግባር ባፈነገጡ አካሄዶች፣ ግልጽነት በጎደለው አካሄዱ ምክንያት የበቁ አትሌቶች ዋጋ እየከፈሉ ሀገርም ከምንም በላይ ማጣቷን መንጣቷን ቀጥላለች። ከተወሰኑ ዓመታት ወዲህ ዓለምን ያስደመምንበት ሩጫ የቀደመ ክብሩ እየጎደፈ ከዓለም አቀፍ የክብር መድረክም እየወረደ ለመምጣት ብዙም አልቆየም። ምንጊዜም ቢሆን መገንባት እንጂ ማፍረስ ቀላል ነው እንደሚባለው ሆኖ የተገነባውን ለማፍረስ አጭር ጊዜ የፈጀባቸው ግለሰቦች በመዋቅሩ ውስጥ ተሰግስገው የቁልቁለት ጉዞው አጋፋሪ እስከ መሆን ደርሰዋል እየተባለ መታማትስ አይበቃም ወይ? አይጡም ዳዋውን በአንድ ይመታም ይዟልና። ለምን የሚለው ጥያቄ ጽኑ ቁጭት የሚፈጥርብንና እንደ ዜጋ አጥብቀን ጠያቂ እስካልሆንን ድረስ ተቆርቋሪም ጠያቂም ማጣቱ እርግጥ እየሆነ ነው። ዛሬም ጥፋትን ከአንዱ ወደ ሌላው ከማሻገር ያለፈ ኃላፊነት የሚወስድ አካል ሳይኖር እያሽቆለቆለ ያለው የኢትዮጵያ አትሌቲክስ ለሀገር ክብር ሳይሆን ለገንዘብ ፍቅር ባደሩ ግለሰቦችና በተዘረጋ የጥቅም ሰንሰለት ምክንያት የማይወጣው አዘቅት ውስጥ ወድቋል። ለምን የሚለው የአደባባይ ምስጢር መሆኑና የሀገርን ስም በመጠቀም ትርፍ አልባ ጥቅም አጋባሽነት ሊበቃው የሚገባው ጊዜው አሁን ነው። ዓለም ወደ የተሻለው እየተሸጋገረ ባለበት በዚህ ጊዜ በቀደምንበት ነገር ጭምር ወደ ኋላ መጓዝ አመል ሆኖብን ካልሆነ በቀር አትሌቲክሱንም ከቀደመው በተሻለና በበለጠ የማሳደግ ሳይንሳዊ አካሄዶችን እየተከተሉ ስልጠና መስጠት ሲገባ ሁሉም አፈንጋጭና እኔ ያልኩት ብቻ ትክክል በሚል ኋላ ቀር አካሄድ አትሌቲክሱን ከሞተበት ማስነሳት አይቻልም። አሁን ላይ መርህ አልባ የሆነው የአትሌቶች ስልጠና እጅግ ኋላ ቀር እኩል የሚሠራ መመሪያና ሕግን እስካላስቀመጠ ድረስ ተከባሪና ውጤታማ ይሆናል ማለት ዘበት።
የኢትዮጵያ አትሌቲክስ ፌዴሬሽን እንደ ተቋም ራሱን ገምግሞ ሂሱን ውጦ የሚሰራበት ወቅት አሁን ነው። አሁን ላይ ማንም ምንም አያመጣም በሚል የማን አለብኝነት መንፈስ ውስጥ የወደቀው የአትሌቲክስ ስፖርት ዛሬ የናቅነው የብርና የነሐስ ሜዳሊያዎችም ብርቅ የሚሆኑበት ጊዜ ሩቅ ላይሆን ይችላል ይለናል። ወደ ሩጫው ዓለም የሚቀላቀሉ ታዳጊዎችን ከማብቃት ይልቅ የሙጥኝ ባሉ በተወሰኑ ሰዎች ብቻ መዘወሩ፣ ሩጫውም የተወሰኑ ሰዎችን ብቻ ለመጥቀም የተቀረውን ስለ ሀገር ክብር የሚሮጠውን ለማድቀቅ የሚኬድበት ርቀት ትላንትም አልጠቀመም፣ ዛሬም እየጠቀመ አይደለም። ወደፊትም ሐሳቡ በራሱ እንደ ሀገርም እንደ ሙያም አክሳሪ ይሆናል። ለአትሌቲክሱ ውጤት መጥፋት ሌላውና ትልቁ ችግር በቡድን አለመስራት እንደ ምክንያት ይነሳል። አንድን ሀገር ወክለው የሚሄዱ አትሌቶች እርስ በእርስ ካልተዋወቁ፣ አብረው ካልሮጡ፣ የሩጫ ስልትን በጋራ ማሳለጥን፣ መናበብን፣ ብልሃትን ከአበበ ቢቂላና ማሞ ወልዴ፣ ከኃይሌ ገብረስላሴና ከቀነኒሳ በቀለ፣ ከነደራርቱ ቱሉና ጥሩነሽ ዲባባ ተረክቦ ማስቀጠል የሚችል ስልት ካልተነደፈ ነገም የባሰ እንጂ የተሻለ ውጤት እንደማይመጣ ማሳያ ነው። እርስ በርሳቸው ተያይተው የማያውቁ አትሌቶችን አንድ የውድድር መስመር ላይ እንዲሮጡ ያቀደው አካል በራሱ ኃላፊነቱን በአግባቡ ባለመወጣት ተጠያቂ የሚያደርገው አካል አሁንም ከፍርሃትና ይሉኝታ እንዲሁም ከጥቅም ይቀርብኛል እሳቤ ገለል ብሎ የትውልድና የሀገር አደራውን ያስብ። እንጠይቃለን። የሀገር አደራና የሕዝብ ውክልና እንደምን እንደ ጥጥ ሸክም ቀለለን? አሰልጣኞች ዛሬም መደበኛ ስራቸውን ዘንግተው ከሀገር ሀገር መጓዝ ብርቅ ሆኖባቸው ያላሰለጠኗቸውን ሯጮች ቀድመው የውድድር ሀገር መግባት መደበኛ ስራቸው ማድረጋቸውን ሊያቆሙም ይገባል። ዓለም አቀፍ ውድድር የሸቀጣሸቀጥ አውደ ርዕይ ወይም ባዛር ባለመሆኑ ቁሳቁስ ለመሸመት ከመሯሯጥ እንዲቆጠቡ የሚያግዳቸው አካል ውሳኔው በተጨባጭ የሚታይ፣ እንደ አሰልጣኝም ሙያዊ ግዴታቸውን ለመወጣት ዳተኝነትን የሚጠየፉ እስካልሆኑ ድረስ አትሌቲክሱ ካጎነበሰበት አይቃናም፣ ከወደቀበትም ፈጽሞ አይነሳም። ዓለም ላይ ኢትዮጵያን ከፍ አድርጎ ለዘመናት ያደመቃት አትሌቲክስ ለምን እና እንዴት አከርካሪው ተመታ? የሦስትና አራት ሀገራት ተወካይ መስለው እስከ መጓዝ የደረሱት የአንዲቷ ኢትዮጵያ አትሌቶች አረንጓዴዎቹ ጎርፎች የትኛው ጭው ያለ በረሃ ዋጣቸው? አትሌቲክሳችን ስለምን እያየነው ጠወለገ? ሙስና፣ ስግብግብነት፣ ቡድንተኝነት፣ መርህ አልባ አሰራር፣ ያለ ተጠያቂነትና የምናገባኝ ስሜት የሚጓዘው ኪሳራና የተፋጠነ ውድቀት መለያው ከሆነ የከረመው አትሌቲክስ በባለቤትነትና በተጠያቂነት የሚመራው ለምን አጣ? አንድ ቡድን ለተሳትፎ ብቻ ደርሶ የሚመጣውስ እስከ መቼ ነው? ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ።